በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አምላከ ቅዱሳን እግዚአብሔር በጊዜውም ያለ ጊዜውም ስሙን እንድንጠራ በቃሉ ሕይወትነት እንድንኖር በምሕረት አደባባዩ እንድንቆም ከሱ ጋር ኅብረት እንዲኖረን ወዶና ፈቅዶ ሁላችንም በአንድ መንፈስ በአንድ ክርስቲያናዊ ኅብረት በአንድ የሃይማኖት ጉባኤና መንፈሳዊ ትምህርት ጸንተን እንድንኖር ስለረዳን ስላሰባሰበን በበረከቱም ስለባረከን በቅድስናው ስለቀደሰን የሀገር ርቀት የተራራ ግርዶሽ ሁሉ ከልክሎን ከቃሉ ሕይወትነት እንዳንወጣ በያለንበት በእንዲህ አይነት መንፈሳዊ አገልግሎት ሕይወታችንን እንድናስተምር ስላደረገን ክብርና ምስጋና ለሱ ይሁን። ዛሬ የምንነጋገርበት የትምህርታችን ርዕስ ግብረ ዝሙት በሚል ይሆናል። ይህ ማለት ስለ ዝሙት መንፈስ፣ ዝሙት ማለት ምን ማለት እንደሆነ የምንነጋገርበት ክፍለ ጊዜ ነው። ግብረ ዝሙት ከቃሉ ትርጓሜ ጀምሮ ዝሙት ማለት ምን ማለት እንደሆነ መጽሐፍ ቅዱስ ስለ ዝሙት ምን ይላል? የዝሙት አይነቶችስ የትኞቹ ናቸው? ዝሙት ከፍተኛ የኃጢአት አይነት እንደሆነ፣ በዝሙት መንፈስ ለመውደቅ መንስኤው ምንድነው ስለሚለው፣ ከዝሙት ጠንቅ ለመዳን ምን ማድረግ እንደሚገባ፣ ይህ ከፍተኛ የኃጢአት አይነት የሆነው ግብረ ዝሙት ለአንዴና ለመጨረሻ ጊዜ ከእኛ ሕይወት እንዲለይ የሚያስችለን የመጨረሻው መፍትሄም ምን እንደሆነ እነዚህንና ይህንን የመሳሰሉትን ሁሉ ከግብረ ዝሙት ጋር ተዛማጅነት ተያያዥነት ያላቸውን ሐሳቦች እያነሳን እንደ እግዚአብሔር ፈቃድ እንነጋገራለን። የዚህ የትምህርታችን ዋና ዓላማ አንደኛ ዝሙት የሚባለው ምን እንደሆነ በአይነትና በመልክ ዝሙት ሰይጣናዊ ግብር ስለመሆኑ፣ ዝሙት ከምንም በላይ ከፍተኛውን የኃጢአት ደረጃ የሚይዝ መሆኑን፣ ዝሙት በኃጢአትነቱ በሰው ላይ የሚገለጥና ሰውን በነፍስ የሚገል ከፈጣሪው የሚለይ ዘላለማዊ ሕይወትን የሚያሳጣ እንደሆነ ለሁሉም ለማስረዳትና የዝሙትን ከፍተኛ ኃጢአት መሆን፣ ዝሙት ግብረ ሰይጣን ወይም ሰይጣናዊ ስራ ስለመሆኑ በማሳወቅ ዝሙት በአንድም በሌላ መንገድም ኃጢአተኛ የሚያደርግ የሰውን ልጅ ስለመሆኑ ከዚህ አስከፊና ሰይጣናዊ ግብር ከሆነው የዝሙት ስራ የሰውን ልጅ በመለየትና የሰው ልጅ ፈጽሞ ግብረ ዝሙትን ተጸይፎ ዳግም ላለመስራት እርም ብሎ ከፈጣሪው ጋር በሚያስማማው የቅድስና ሕይወት እንዲቀጥል ለማስቻል ይሆናል። ዋና ዓላማው የዚህ ትምህርት እነዚህን ከዚህ በላይ ለማስረዳትና ለመግለጽ የሞከርኳቸውን ነገሮች ወይም ዋና ዋና ሐሳቦች ለሰው ልጅ ሁሉ ለማሳወቅ ነው። ዝሙት በቃሉ ትርጓሜ ምን ማለት እንደሆነ ማወቅ አስፈላጊ ስለሆነ የቃሉ ማብራሪያ በራሱ ሴሰኛ መሆንን፣ ቅንዝረኛ መሆንን፣ አመንዝራ መሆንን፣ ዝሙተኛ መሆንን፣ ከልክ ያለፈ የተረፈ በግብረ ዝሙት ወይም በዝሙት መንፈስ መጠመድን የሚያመለክት ነው። ከዚህም በላይ ከጋብቻ ውጭ የሆነ የግብረ ሥጋ ግንኙነት መፈጸም ከሰው ጋር ብቻ ሳይሆን ከሌላውም በስነ ባህሪ ወይም በስነ ተፈጥሮ ከማይስማማው ሌላ ሁለተኛ ወገን ወይም አካል ጋር የዝሙትን ስራ ወይም ምኞት መፈጸም ዝሙት ይባላል። ዝሙት በብዙ ነገር ሊገለጽም ሊተረጎምም ሊብራራም እንደሚችል እንደ እግዚአብሔር ፈቃድ ከዚህ በመቀጠል ስለ ዝሙት በምናነሳቸው ነጥቦች ሁሉ ልንረዳ እንችላለን። ከሁሉ በማስቀደም ይህንን የዝሙት አስከፊነትና ከፍተኛ የኃጢአት አይነት እንደሆነ ለእናንተ ትምህርት የሆናችሁ ዘንድ የምናስተላልፈውን መልእክት የምትከታተሉ ሁላችሁም በብዙ ሕይወታችሁ ውስጥ ከምትፈተኑበትና መንፈሳዊ ሕይወታችሁን ከሚፈታተነው ከእግዚአብሔርም ፊት ከምትርቁበትና ሊያርቃችሁም አጥብቆ ከሚታገላችሁ ከዚሁ ከዝሙት መንፈስ ለአንዴና ለመጨረሻ ጊዜ ለመራቅ ትችሉ ዘንድ ብዙ ጊዜም ደጋግማችሁ የምታነሱት የሁሉም ሰው መንፈሳዊ ውጊያ፣ የሁሉም ሰው የዕለት ዕለት ጾርና ፈተና ይሄው የዝሙት መንፈስ ስለሆነ እግዚአብሔር ቢፈቅድ እግዚአብሔር ቢረዳን ይህንን ፈተና ታግለን ለማሸነፍ ከዚህ ከማይጠቅመን፣ ከሚያቆሽሸን፣ ከሚያዋርደን፣ ከሚያረክሰን ከግብረ ዝሙት ፈጽሞ ለመራቅ የሚያስችለውን ጸጋ እግዚአብሔርም እንዲያጎናጽፈን በደንብ ሆነን ልንከታተለው እንደሚያስፈልግ ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። የሁሉም ሰው ጾር በእርግጠኝነት ዝሙት ነው። በየጾታችን ከልጅነት እስከ እድግና የዕድሜ ክልል የሚኖሩ ሰዎች ሁሉ የሚፈተኑበት፣ ምናልባት ልዩነታችን አንዳንዶቻችን በግልጽ፣ አንዳንዶቻችን በስውር፣ አንዳንዶቻችን ደግሞ በምኞት፣ አንዳንዶቻችን በመናገር ዝሙትን ስለምንገልጸው የዝሙት መንፈስ በእኛ ባህሪ ሲገለጽ እንደየሰው አቅም በአይነትና በመልክ የድርጊቱም ዝቅተኝነትና ከፍተኝነት ሊለያይ ካልሆነ በስተቀር የዝሙት መንፈስ የማይዋጋው ሰው የለም። እኛ እንግዲህ በስጋ ባህሪያችን የሚዋጉን ስፍር ቁጥር የሌላቸው ኃጢአቶች አሉ።
ምንም እንኳን ክቡር የሆነው የሰው ልጅ ለዝሙት ሐሳብ የተፈጠረ ባይሆንም፣ ነገር ግን ዝሙት ለመስራትም የምንገደድበት ሕግ ባይኖርም ለዝሙት ግን አሳልፈን ከሰጠነው የሚስማማ አካል ስላለን፣ ደካማ ሥጋ ስለለበስን ሁላችንም የምንፈተንበትና ከኃጢአቶች ሁሉ አስከፊም የሚባል አጸያፊም የሚባል የኃጢአት አይነት ስለሆነ እግዚአብሔር ቢወድና ቢፈቅድ ከዚህ ነገር እያንዳንዳችን ለመራቅና የቅድስና ሕይወታችንን ላለማርከስ ስለ ዝሙት አጥብቀን ልንነጋገር፣ ልንወያይ፣ የሥጋ ደዌ የኃጢአት ደዌ ከሆነው የዝሙት ደዌ ሁሉ ለመዳን ለመፈወስ የምንችልበትን መፍትሄ ማግኘት እስከምንችል ድረስ ሳናቋርጥ የምንመከርበት፣ የምንማርበት፣ የምንገሰጽበት ሕይወት ሊኖር የግድ ያስፈልጋል። እንግዲህ ስለ ዝሙት የቃሉ ትንታኔ ከዚህም በላይ ብዙ ነገር ማለት ይቻላል። ዝሙት ማለት ምን ማለት ነው በሚለው ገጸ ንባብ ማለት ነው። ያው የግዕዝ ቋንቋ ወይም ደግሞ ከግዕዝ ቃል የተገኘ ቢሆንም እንኳን ለሁሉም ሰው የጋራ የወል ቋንቋ ሆኖ ስለሚነገር የዝሙትን ትርጉም የማያውቅ ሰው አንዳችም አይኖርም። ዝሙትም በስራ ሲገለጥ ምን አይነት ትርጓሜ እንዳለውና በተለይ እኛን የሰውን ልጆች በሕይወታችን የሚፈታተንን በምድር የዝሙት መንፈስ ከማህበረሰቡ የሚለይ፣ በሰው ፊት የሚያሳፍር፣ የሚያሸማቅቅ ነውር የሆነ ግብር፣ በሕግም የሚያስጠይቅ፣ ወንጀለኛ የሚያደርግ፣ በዚህ ግብር ሳይፈቀድ ሕጋዊ ሳይኮን የዝሙትን ስራ ስንፈጽም ብንገኝ እስከ ሕይወት መስዋዕትነት ሊያስከፍል የሚችል አደጋና መከራ የሚያመጣብን፣ በአጠቃላይ በምድራዊ ሕይወታችንም ወይም በስጋዊ አካላችንም ክብርን ሳይሆን ውርደትን፣ ደስታን ሳይሆን ሐዘንን፣ ሰላምን ሳይሆን መንፈሰ ሁከትን የሚያመጣብን፣ በማህበረሰብ ዘንድ መገለልንና መጠላትን፣ መዋረድንና መንቋሸሽን፣ ከዚያም አልፎ ተርፎ በሕግ ፊት ቀርበን ለእስርና እስከ ሞት በሚደርስ ፍርድን የሚያመጣብን እንደሆነ ሁሉም ሰው ሰው ሆኖ በመፈጠሩ ክፉንና በጎውን ለይቶ በማወቁ ብቻ የሚረዳው ነገር ስለሆነ ስለ ዝሙት የማያውቅ ሰው አለ ተብሎ አይታሰብም። ዝሙት ማለት ምን እንደሆነ የማወቅ ችግር የለብንም፣ በሁሉም ሰው ዘንድ ማለት ነው። እንዲያው ሃይማኖት የለንም የሚሉ እንዲሁ ዝም ብለው እንደ እንስሳ መደድ ሆነው የሚኖሩ ሰዎች ግብረ ዝሙትንም የማያፍሩት የማይሸማቀቁበት እንደ ሕጋዊ አሰራር ሁሉ ቋሚ ስራቸው ያደረጉ ሰዎችም ሳይቀሩ እየሰሩበትም ቢሆን ዝሙት ማለት ምን ማለት እንደሆነና ስለዚህ በሕግ አፍራሽነት የሚሰራ ስራ እንደሆነም ማንም ሰው ያውቀዋል። በነፍስም ሰማያዊ ክብርን የሚያሳጣ ነው። ከእግዚአብሔር መንግሥት የሚለየን እግዚአብሔር ከሚጸየፈው ከሚጠላው አንዱ በእኛም ሕይወት ከሚጠላብን፣ ከሚጸየፍብን፣ ከሚያዝንብን፣ ከፊቱ ከሚያርቀን፣ ከሚለየን ነገር ቅድም እንዳልነው ዋናው አንዱ ዝሙት ነው። ዝሙት ነው። እንግዲህ ስለ ዝሙት የቃሉ ማብራሪያ ይህን ያህል እንደ መግቢያ ሐሳብ አድርገን ከወሰድን ዝሙት ማለት ሌላው በመጽሐፍ ቅዱስ አስተምሮ ምን አይነት መልክ እንዳለው እንመልከት። እግዚአብሔር አምላክ ዝሙትን ከመጥላቱ የተነሳ በእኛ ላይ ጠላታችን ዲያብሎስ ተብትቦ ያሸከመን ይህ የዝሙት ቀንበር እንዲሰበርና ከዚህ ወጥመድም እንድናመልጥ ቅዱስ መጽሐፍ ስለ ዝሙት ምን እንደሚል ማወቅ የግድ ያስፈልገናል። ዝሙት ፈጽሞ የተከለከለ፣ የተጠላ፣ የተወገዘ ነገር ስለመሆኑ እንመልከት። ዝሙት እንደ መጽሐፍ ቅዱስ አስተምሮ ቅድም እንዳልነውም ከባሉ ጋር ከሚስቱ ጋር ያልሆነ በሕግ ያልተፈቀደ በጋብቻ ያልተመሰረተ ከጋብቻ ውጭ የሆነ የግብረ ሥጋ ግንኙነት ሴቷም ከወንድ ጋር ወንዱም ከሴት ጋር ቢያደረጉ ይሄም አንዱ የዝሙት አይነት ነው። አንዱ የዝሙት አይነት ነው። መቼም በተፈጥሮ ባህሪያቸው ሴትና ወንድ በጾታ ባልና ሚስት ሆነው እንዲኖሩ በቅዱስ ጋብቻና በተፈቀደ ሕግ ባልና ሚስት ከሆኑ ደግሞ የሚፈጽሙት ሩካቤ ሥጋ ሕጋዊ ሩካቤ በእግዚአብሔር ጉባኤ የታወቀ የተረዳ የተፈቀደ ሩካቤ ሁለቱ ባልና ሚስቱ ባልም ከሚስቱ ውጭ ሌላ ሴት ላትኖረው ከሌላዋ ጋር የግብረ ሥጋ ግንኙነት ላያደርግ፣ ሴትም ከሕጋዊ ባሏ ውጭ የሆነ ከባሏ ሌላ ወንድ ላይኖራት ከባሏ ውጭ ከሌላ ወንድ ጋርም ላትሴስን ወይም ደግሞ የግብረ ሥጋ ግንኙነት ላታደርግ በእግዚአብሔር ፊት ቃል ኪዳናቸውን አጽንተው የሚኖሩ ባልና ሚስት ብቻ የሚፈጽሙት ሩካቤ ሥጋ ዝሙት አይባልም። ጌታችን መድኃኒታችን ኢየሱስ ክርስቶስ የሴትና የወንድን ጋብቻ በራሱ መለኮታዊ ቃል ሲነግረን እነዚህ ከዛሬ ጀምሮ ሁለት አካል ሳይሆኑ አንድ አካል፣ ሁለት ሥጋ ሳይሆኑ አንድ ሥጋ ናቸው። እግዚአብሔር ያጣመረውን ማንም አይለየውም። በማቴዎስ ወንጌል ምዕራፍ 19 ያለው ማለት ነው። ስለ ጋብቻ ተጠይቆ እግዚአብሔር አንድ አድርጓቸዋል፣ ማንም አይለያቸው። ከጋብቻ በኋላ ያለው ሕይወታቸው ወንድም ለራሱ አይደለም፣ ሴትም ለራሱ አይደለችም። በባለዋ አካልና ሕይወት እሷም ኃላፊነት አላት፣ ባለቤት ናት፣ ትጠብቀዋለች። ሴትም ወንድም ደግሞ በሚስቱ አካል ባለቤት ነውን ይጠብቃል። መከራም ቢሆን ደስታም ቢሆን ሐዘንም ቢሆን ስቃይም ቢሆን ረሃብም ቢሆን ስደትም ቢሆን ይህንን አንድነት ከቶ ሊለየው እንደማይችል ጌታ ራሱ ተናግሯል በቅዱስ ወንጌል። ሁለቱ ተባብረውና አንድ ሆነው የሚያደርጉት ነገር ሁሉ ጋብቻቸው ቅዱስ ነው፣ ምኝታቸው ንጹሕ ነው፣ ዘራቸው ቡሩክ ነው። ከዚህ ውጭ የሆነው ሴትም ከወንድ ጋር ወንድም ከሴት ጋር በተፈጥሮ ባህሪያቸው እንኳን ያልተከለከሉ ቢሆንም ከተፈቀደ በሕግ ከሆነ ጋብቻ ውጭ የሚደረገው የወንድም ሆነ የሴት ሩካቤ ሥጋ ፈጽሞ ዝሙት ይሆናል ማለት ነው። በሁለተኛ ደረጃ ደግሞ ሴት ከሴት ጋር ወንድም ከወንድ ጋር መዘሞት፣ ይህም ከዚያ የከፋ ዝሙት ነው። ከጋብቻ ውጭ ወንድ ከሴት ጋር፣ ከጋብቻ ውጭ ሴት ከወንድ ጋር ከምትዘሙተው ዝሙት በላይ ደግሞ የተፈጥሮ ባህሪያቸው በማይፈቅድ ስርዓት ተፈጥሮ ራሱ ሕግ ሆኖ አስተማሪ ሆኖ እያለ ተፈጥሮን በመጣል ከማን እንደተማሩት በማይታወቅ ጥቅሙም ምን እንደሆነ በውል ኃጢአቱን የሚፈጽመው ሰው እንኳን በማያውቀው ደረጃ ወንድ ከወንድ ሴት ከሴት ጋር የዝሙት ሥራ መስራት ይህም ፈጽሞ ታላቁ የዝሙት አይነት ነው ማለት ነው። የዝሙት አይነት ነው። ሰው በኃጢአት እያደገ ኃጢአት በሱ ሕይወት ላይ እየሰለጠነ ሲመጣ ሰይጣን በረቀቀ ሰይጣናዊ ጥበቡ የሰውን ልጅም በኃጢአት ስለሚያሳድገው ይህንኑ የክፋት ሐሳቡን ስለሚያሳድገው የሰው ልጅ ለተፈጥሮ ባህሪው በማይስማማ ደረጃ ከምድር ጋር ይዘሙታል፣ ከእንስሳት ጋር ይዘሙታል፣ በአምልኮ ጣዖት ይዘሙታል። ባልደከመበት፣ ባልወጣበት፣ ባልወረደበት በሰው ሀብት በሰው ንብረት ላይ ይዘሙታል። በመብል በመጠጥ ሁሉ ሕይወቱን ምኞቱን ተገዥ አድርጎ ይዘሙታል። እነዚህ ሁሉ ከዝሙት ጋር የተያያዙ ሀሳቦች ናቸው ማለት ነው። እንግዲህ እያንዳንዱ ነገር ምን እንደሚመስል በመጽሐፍ ቅዱስ በቀጣይነት እየጠቀስንና ሐሳቡን እያነሳን የዝሙትን አስከፊነት እንነጋገራለን። የሚገርመው ነገር መቼስ እግዚአብሔር ፈርዶብን ወይም እንዳለመታደል ሆኖ የምንሰራቸው የኃጢአት አይነቶች ሁሉ ለመስራታችን ለመፈጸማችን ኃላፊነት ላለመውሰድ ለዚህ ኃጢአታችን ባለቤትና ተጠያቂ የምናደርገው ሰይጣን ነው። በእርግጥም ጠላታችን ዲያብሎስ ከማንም የወረሰውና ያገኘው ሳይሆን ክፋት የሆነውን ነገር ሁሉ እግዚአብሔር ከፈጠረው መልካም ነገር ውጭ የሆነውን ሁሉ ራሱ ከባህሪው አመንጭቶ አንቅቶ ያንንም የክፋት የኃጢአት ሸክሙን በሌላ በማንኛውም ስነ ፍጥረት ላይ ሳይሆን በሰው ልጅ ላይ አምጥቶ ያሸከመ ያሳደረ ዲያብሎስ ነው። ነገር ግን እኛ እግዚአብሔር እንዴት እንደፈጠረን፣ እግዚአብሔር እንዴት እንዳከበረን፣ በኃጢአት ብንወድቅም እንኳን ዳግም እንዴት እንዳነሳን፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት እንዴት እንዳሸጋገረን ስናስብ እኛ በብዙ ነገር ሰይጣንን በደረጃ የምንበልጠው ክብር ያለን የልጅነት ነፃነት ያለን በእግዚአብሔር በኩል የሆነ ዲያብሎስን ድል የምንነሳበት መንፈሳዊ ጉልበት፣ መንፈሳዊ ኃይል፣ መንፈሳዊ አቅም ያለን ዲያብሎስን ታግለን የምናሸንፍበት መንፈሳዊ ትጥቅ የተሟላልን በዚህ ሁሉ እግዚአብሔር ያከበረን ሰዎች ከመሆናችን የተነሳ ብድግ ብለን በራሳችን ፈቃደ ሥጋ ለፈጸምነው ኃጢአት ሁሉ ኃላፊነቱን ለሰይጣን መስጠት የለብንም። ለምሳሌ ስለ ዝሙት ስናነሳ ሰይጣን በባህሪው የሚዘሙት አይደለም። እሱ የማያደርገውን ኃጢአት ግን እኛን ያሰራናል። በእርግጥም ሰው የሚጠፋበትን ነገር ሁሉ፣ ከፈጣሪው ክብር የሚለይበትን ነገር ሁሉ በምድርም እያለን ረድኤተ እግዚአብሔር እንዳይኖረን፣ በረከት እንዲርቀን፣ በሕይወታችን ሁሉ ሰላም እንዳይኖረን፣ ተረጋግተን እንዳንኖር መርዝ የሆነውን ክፉ ነገር ሁሉ የሚነዛብን የሚዘራብን ጠላታችን ዲያብሎስ ነው። እስቲ ሁላችንም ቆም ብለን በአጽንኦት እንመልከት። ባይታደል እንጂ ሰይጣን እኮ በተፈጥሮ መላካዊ ነው። እንደኛ ግዙፍ ስጋ የለበሰ አይደለም። የዝሙት ስራ ደግሞ የዝሙትን ኃጢአት ለመፈጸም ደግሞ ለዝሙት ግብር የተሟላ አካል ወዚህም ለዚህ የተስማማ ተፈጥሮ ያለው ፍጥረት ያስፈልጋል አለ። ስለዚህ መላካዊ ሆኖ ከተፈጠረ ዲያብሎስ በኃጢአት ምክንያት በትዕቢቱ ምክንያት ቢወድቅም እንኳን ከብርሃናውያን መላእክት ማህበር ቢለይም እንኳን ግን ዝሙትን የተፈጥሮ ባህሪውም ስለማይፈቅድ ሰይጣን አይፈጽምም። ስሙን አብዝተን የምንጠራው ጋኔን የምንለው፣ ሰይጣን የምንለው፣ ዲያብሎስ የምንለው፣ ሳጥናኤል የምንለው፣ ርኩስ መንፈስ የምንለው እሱ ነው። ሳጥናኤል እኮ የመጀመሪያ ቅሩበ እግዚአብሔር አኃዜ መንጦላዕት ለመንበረ ጸባዖት እኮ በሥላሴ ዙፋን ዙሪያ ለእግዚአብሔር ቅሩብ አገልጋይ ትልቅ ማዕረግ ያለው ለጽርሐ አርያም ወይም ደግሞ ለመንበረ ሥላሴ የቀረበ አገልጋይ እንደነበረ እና ተፈጥሮ ሁሉ ከመላእክት እንደምናውቃቸው እንደነ ቅዱስ ሚካኤል፣ እንደነ ቅዱስ ገብርኤል፣ እንደነ ቅዱስ ሩፋኤል፣ እንደነ ቅዱስ ራጉኤል፣ እንደነ ቅዱስ ኡራኤል፣ እንደ ሌሎችም ቅዱሳን መላእክት የነበረና ከራሱ ባህሪ አመንጭቶ በትዕቢት ተነፍቶ ወደ ጥልቁ በመወርወሩ በመጣሉ ርኩስ ሆኖ በግብር በመጣሉ እንጂ ለዝሙት የሚስማማ ዝሙት ልስራ ብሎ ዲያብሎስ ቢያስብ እንኳን ተፈጥሯዊ አካሉ በመንፈስ ነው። በመንፈስ አድሮ ግን ያንን ግብር በማስመሰል ሰውን ሲፈልግ በአካል እንኳን አንሰራም ዝሙትን ብንለው ዲያብሎስ ምን ያደርጋል? በተኛንበት እንኳን ባንቀላፋንበት ባደርንበት የሰላም ሌሊት እንዳይሆንልን ምኝታችን ሁሉ የእረፍት ሰዓት እንዳይሆንልን ለወንዱ ሴት አስመስሎ ለሴቱ ሴት አስመስሎ ሲፈልግ ለወንዱም ወንድ አስመስሎ ግብሩን ያስተምራል። ሐሳቡን ቀርጾ በምትሃት መንፈስ ነው። የስህተት መንፈስ ስለሆነ ዲያብሎስ በስህተት በተሳሳተ መንገድ በትክክለኛ መንገድ ሳይሆን የተሳሳተ መሆን የማይገባው መደረግ የማይገባው የተሳሳተ ነገር አስመስሎ ያሳየናል። ወደ ዝሙት ሐሳብ ፈጽሞ እንድንገባ እንዴት አድርጎ እንደሚያነሳሳን ስንመለከት ሁሌ ከኛ ጋር አብረው የሚኖሩትን ሴቶች የምናውቃቸውን የሚያውቁንን በማህበራዊ ኑሮ በሰላምታ አብሮ በመብላት በመጠጣት የምናውቃቸውን ሰዎች እነዚህ ከሁሉ የሚበልጥብን ሌላ ዝምድና የምንረዳዳበት ተከባብረን የምንኖርበት ብዙ መቀራረቢያ መንገድ እያለ ሰይጣን ግን የመጣና አይምሯችን ላይ ይስልና ለወንዱም ለሴቱም ይህንን ኃጢአት የሆነውን ዝሙት እንድንፈጽም የሚያስገድድ መንፈስ በላያችን ሲጭንብን መንፈሳችን እረፍት ያነሳል። ያላየነውን አካል ሁሉ እየቀረጸ እያመጣ በአይምሮ ይፈታተነናል ማለት እንቅልፍ ይነሳናል። እንግዲህ ሁልጊዜ እንደው እንደ ባለ አእምሮ እንደ ጤነኛ ሰው ስታስቡት ታዲያ ይህንን ሁሉ ነገር እንድፈተን ቅድም የተባለውን ከሚስቴ ውጭ ከባሌ ውጭ ከሕጋዊ ጋብቻ ውጭ ይህን ሁሉ የሴሰኝነት የአመንዝራነት የዝሙት ስራ ስፈጽም ስኖር ለዚህ ሁሉ ኃጢአት ተጠያቂ የማደርገው ዲያብሎስን ሰይጣንን ነው። ማንም ሰው ቢጠይቀኝ ይህን ያስፈጸመኝ ይህን ያስደረገኝ ሰይጣን ነው ያሳሳተኝ ይላል። ግን ሰይጣን እንደተባለውም በጥንተ ተፈጥሮ መላካዊ ተፈጥሮ ያለው ነው። የመላእክት ተፈጥሮ እንደምናውቀው ሰው ከተፈጠረበት ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ የተፈጠረ አይደለም የሰው ልጅ። አዎ ሶበሰ ተፈጥሮ መላእክት እምነፋስ ወእምነት ወይም እምእሳት ወእመሬት እማይ ወእመሬት እምነፋስ ወእሳት። አዎ እሞቱ ወእማሰኑ ከማነ መላእክትስ እንደኛ ከነፋስና ከእሳት ከውሃና ከመሬት ቢፈጠሩ ኑሮ እንደኛ በሞቱ ነበር፣ ይሞታሉ። በስጋ ባህሪ እንደኛ ቢፈጠሩማ ሞት መላእክት አይሞቱም፣ ጾታም ወንድ ሴት አይባሉም። እንዲህ አይነት ተፈጥሮ አለው። በግብሩ ብቻ ነው ዲያብሎስ ከመላእክት የተለየ እንጂ ተፈጥሮ መላካዊ ነው። ይሄ መልአክ ነው እንግዲህ በተፈጥሮ እንኳን ዝሙትን ላደርግ ቢችል ተፈጥሮ የማይፈቅድለት ዲያብሎስ ግን ዝሙትን አሰራን ብለን ኃላፊነቱን እሱ እንዲወስድልን ሁልጊዜ ምክንያት የምንደረድረው ማለት ነው። ይህን ስላችሁ ዲያብሎስ የማያስተምረን ኃጢአት አለ ለማለት አይደለም። ነግሬያችኋለሁ። በአእምሯችን ላይ እየቀረጸ እየሳለ አልፎ ተርፎ እንደው በማህበራዊ ጉዳያችንም እኛም ሰው ሆነን በመፈጠራችንም በሕጋችንም የተከለከለውን ነውር የሆነውን አጸያፊ የሆነውን ከዚህም አልፎ ተርፎ በሕግ ፊት ቀርበን ሁሉ ትልቅ ቅጣት የሚያመጣብንን የዝሙት አይነት እንድንፈጽም ይህንን ውጊያ፣ ይህንን ክፉ ሐሳብ፣ ይህን ጾር የሚያመጣብን በእርግጥም ዲያብሎስ ነው። ቃየል ወንድሙን አቤልን እንዲገድለው ሞትን ያስተማረው መግደልን ያስተማረው ዲያብሎስ ሰይጣን ነው። ልክ በቁራ ተመስሎ አንድ የተመሰለ ሰው ሰይጣን በራሱ ሰው ሆኖ አንዱ ደግሞ ቁራ መስሎ ተመስሎ ሰው የሆነው ወይም ሰው መስሎ የተመሰለው ሰይጣን ድንጋይ አነሳ። ቁራ የመሰለውን ደግሞ ሰይጣን በድንጋይ በምታት መጥቶ ሲገድለው አሳየው። ስለዚህ ከዚያ በፊት እንኳን ሰውን መግደል ቀርቶ መግደል የሚለውን ቋንቋ ሰምቶት የማያውቀው ቃየል ሰይጣን ያስተማረውን ግብር ለመፈጸም ድንጋይ አንስቶ በወንድሙ ላይ በመጫን የእናቱን ልጅ ቃየል አቤልን ገሎታል። ስለዚህ ራሱ የማይፈጽመውንና እኛ እንደምንለው አንድ ቀን ኃላፊነት ወስዶልን የማያውቀው ሰይጣን ክፉ ሐሳቡንና ግብሩን በሰው ላይ ይጭንና የግብሩ አስፈጻሚዎች ፈጻሚዎች እንድንሆን ያደርገናል። ይሄ እንግዲህ የዝሙት የመጀመሪያ የትምህርታችን ክፍል አድርገን ስለ ዝሙት ሰፋ ያለ ግንዛቤ እንዲኖረን ያደረግነው። በዚህ ማብራሪያነት ዝሙት ምን አይነት መልክና ቅርጽ እንዳለው፣ ዝሙት ምን ያህል አስከፊ የኃጢአት አይነት እንደሆነ፣ ይህንን የተከለከለውን በምድርም በሰማይም ክብራችንን የሚያሳጣንን በቅድስና ሕይወት በበረከት ከሚያኖረን ከእውነተኛው አምላካችን የሚለየንን ይህንን የዝሙት መንፈስ በዚህ አይነት ማብራሪያና ማስተንተኛ እንድናውቀው እንድንረዳው አስፈላጊ ሆኖ በመገኘቱ በዚህ የዝሙት መንፈስ እየተፈተኑ እየወደቁ እየተነሱ እያዘኑ እያለቀሱ እየተጸጸቱ ወደ ንስሐ እየቀረቡ ላሉት ወገኖቻችን ሁሉ ትልቅ ጥንካሬና ከዚሁ መንፈስ የሚወጡበት ትልቅ ኃይልና ጉልበት እንዲሆናቸው ይህንን ትምህርት ማቅረብ የግድ አስፈላጊ ሆኖ ስላገኘ ነው። በመሆኑ ሁላችሁም በአጽንኦት ቸላ ሳትሉ ተከታተሉት። ከዚህ በኋላ በቀጣዩ የግብረ ዝሙት ትምህርታችን መጽሐፍ ቅዱስ ስለ ዝሙት የሚላቸውን ገጸ ንባቦች እያነሳን ቅድም የዘረዘርኳቸውን የዝሙት አይነቶች ከመጽሐፍ ቅዱስ ቃል ጋር በማዛመድ እያነበብንን ጭምር ሁሉ እናያቸዋለን። ሰው ከሰው ጋር፣ ሴት ከወንድ ጋር፣ ወንድ ከሴት ጋር፣ ሴት ከሴት ጋር፣ ወንድ ከወንድ ጋር መዘሞት ማለት ምን ማለት እንደሆነ፣ ከተከለከሉ አካላት ጋር ዝሙትን መፈጸም በመጽሐፍ ቅዱስ አስተምሮ ምን እንደሚል ሁሉ እናያለን፣ እንመለከታለን። ለዛሬው ስለ ዝሙት ያቀረብነው ትምህርት ከዚህ ላይ ይቆማል። አምላከ ቅዱሳን እግዚአብሔር ዘወትር ከዚህ ከሚዋጋን የዝሙት መንፈስ ሁላችንም ያውጣን። በየጊዜው በየዕለቱ በየሰዓታቱ የሚዋጋንን ይህንን የዝሙት መንፈስ ከኛ ርቆልን በቅድስናና በንጽህና ሕይወት እንድንኖር የእሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።